ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንድ ወንድሜ ከአሜሪካ ደውሎ ትእዛዝ ሰጥቶ የነበረ 30 ሰዎችን ነዳያንን እንዳበላለት፣ እኔም ደግሞ በፊት እጠመቅበት የነበረው የእመቤታችን የቅድስት ድንግል ማርያም ጸበል አለ፣ ዓለም ባንክ ጀሞ ማርያም ነው። በጣም ታምረኛ፣ ብዙ በሽተኞች የሚፈወሱባት፣ ብዙ በአጋንንት እስራት በተለያየ አይነት እስራት ውስጥ ያሉት መፍትሄ አግኝተው የሚሄዱባት ልዩ ቦታ ናት እና እዛ ቦታ ላይ በጣም ብዙ ጸበልተኞች አሉ፣ የሌላቸው፣ መንቀሳቀስ የማይችሉ፣ በሱስ ውስጥ ያሉ በጣም ብዙ አሉና እነሱን እንድናበላ አዞኛል። 30 ሰው ላበላ እየሄድኩ ነው። እንግዲህ አብራችሁኝ ቆዩ። እናንተም ደግሞ ሌሎችም እንደዚሁ ነዳያንን ማብላት የምትፈልጉ፣ ዝክር ነፍስ ይማር ያለባችሁ ነገር ካለ ደውሉና እዘዙኝ።
ትእዛዛችንን በዚህ መልኩ ካዘጋጀን በኋላ አባቶችን ጠርተን ሰላም ለኪ አስደግመን ማዕዳችንን አስባረክን። ማዕዱን ካስባረክን በኋላ ቀጥታ ነዳያን ወደ መመገብ ነው የሄድነው። እነዚህ የምታዩቸው ጸበልተኞች ናቸው። በብዙ አይነት ችግር ውስጥ ያሉት በሱስ ይሆናል፣ አጋንንት እስራት ታስረው በተለያዩ አይነት ችግር ያሉ ናቸው። እኔ እግዚአብሔር ምስጋና ይድረሰው። እዚህ ከመድረሴ በፊት እዚች ቤተክርስቲያን ነው እመቤቴ ደጅ ተጠግቼ መፍትሄ ያገኘሁት። ይሄ ቦታ በጣም ብዙ ድንቅ ታምር የተደረገበት ቦታ ነው። ብዙዎች መጥተው ከችግራቸው ከመከራቸው የተገላገሉበት በጣም ታምረኛ ቦታ ነው። ዛሬ እዚህ ቦታ ላይ ለመድረሴ ትልቁ ሚና እመቤቴ ማርያም ናት። ደጇ ሙጥኝ ማለቴ እመብርሃን እርዳታዋ ነው ለዚህ ያበቃኝ። እኔ ዛሬ እዚህ ቦታ ተገኝቼ እንደዚህ ሰርቼ ራሴን ችዬ መኖር ይቅርና በህይወት እኖራለሁ ብዬ እንኳን የማስብበት ጊዜ አልነበረም። ግን እግዚአብሔር ታምሮ የበዛ ስራው ማያልቅ ድንቅ አምላክ ዛሬ ለዚህ ክብር አብቅቶኛል። በየትኛውም ቦታ ሆናችሁ ይህን ቪዲዮ የምትመለከቱ ወገኖቼ ሁሉ በባዕድ ሀገር ያላችሁም ይሆን ይችላል፣ በማንኛውም መከራ ውስጥ ልትሆኑ ትችላላችሁ። ግን እግዚአብሔር ይመጣል። እግዚአብሔር መፍትሄ አለው። እግዚአብሔርን ታመኑት፣ ወደ እርሱ ጸልዩ፣ እሱን ሙጥኝ በሉ። መፍትሄ ከሱ ዘንድ ብቻ ነው። መፍትሄ የሌለው ነገር የለም እና እግዚአብሔር መልካም ነው። ደግሞ እሸቱ ላይ አይታችሁ ለሰጣችሁኝ አስተያየት፣ ለሰጣችሁኝ ፍቅር እኔ ከጠበኩት በላይ በቃ ቃላት የለኝም። እኔ ይሄን ያህልም እንደዚህ ይገናልን ብዬም አላሰብኩም። ግን የአምላኬ ያደረገልኝ ብዙ ታምር ስላለ አምቄ አፍኜ ይዤ ቁጭ ማለት አልፈለኩም። በቃ ናፍቅ ነበር ሁሌም፣ ጌታ ሆይ አንድ ቀን ታምርህን ልንገር፣ ያደረክልኝን ነገር የእመቤቴን ድንቅ ታምር ልመስክር ብዬም እማጸን ነበርና እግዚአብሔር መልካም ነው። በራሱ ሰዓት ነገሮችን ውብ አደረገው። እግዚአብሔር ያክብራችሁ። ፍቅር የሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር በመከራችሁ ሁሉ ይቁምላችሁ። በስደት ሀገር ያላችሁ እህት ወንድሞቼ በሰላም በጤና እግዚአብሔር አምላክ እናት ሀገር ምድራችሁ ያብቃችሁ። ሌላ ምለው የለኝም። ላበረታታችሁኝ፣ subscribe ላረጋችሁኝ፣ like ላረጋችሁልኝ እግዚአብሔር በእድሜ በጸጋ ይጠብቃችሁ። እንግዲህ እግዚአብሔር ከፈቀደ ሌላ ጊዜ ደግሞ በሌላ ቪዲዮ እመጣለሁ። እስከዛው ድረስ ሰላማችሁ ይብዛ። ሰላም ቆዩኝ።